ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የተቆራሽ ኬክ በእኔ ቤት እንዴት አድርጌ እንደምሰራው አሁን አሳያችኋለሁ። ግብአቶቼን አስተካክያለሁ። አሁን ወደ አሰራሩ እንገባለን። በመጀመሪያ እዚህ ጋር አራት እንቁላል አዘጋጅቻለሁ። እንቁላሉን ጨምራለሁ። እዚህ ጋር ትንሽዬ ሼሏ ተሰብራ ገብታብኝ ነበረ፣ እሷን አወጣኋት። እዚህ ጋር ስኳር እኔ የምጠቀመው ከአንድ ብርጭቆ ትንሽ ነው ጎደል የማረገው። አሁን እንቁላሉንና ስኳሩን በደንብ አድርጌ እመተዋለሁ። በደንብ አድርገን እንመታው፣ ነጭ እስከሚሆን ድረስ በደንብ አድርገን እንመታዋለን፣ ክሬም እስከሚመስል ድረስ። እንደዚህ አድርጌ አሁን በደንብ መትቸዋለሁ። እዚህ ጋር ቅዝቃዜው ወጣለት ወተት አለኝ። አንድ ብርጭቆ ከግማሽ ነው የምጠቀመው፣ እሱን ጨምራለሁ። እዚህ ጋር የምግብ ዘይት አለኝ። 2 የቡና ስኒ የሚሆን ዘይት አለኝ። እሱን ጨምሬ አንድ ላይ እቀላቅለዋለሁ። እዚህ ጋር ዱቄት ያዘጋጀሁት 2 ከግማሽ ዱቄት አለኝ። እዚህ ጋር የቫኒላ sugar ጨምራለሁ። አንድ የሻይ ማንኪያ ጨው እጨምራለሁ። አንድ የሾርባ ማንኪያ ቫኒላ ጨምራለሁ። አንድ ላይ እሱን እነፋዋለሁ። እንደዚህ አይነት ነገር ስንሰራ ኬክ፣ እንደዚህ ዳቦ ነገሮች ስንሰራ ዱቄቱን መንፋት አለብን። ምክንያቱም ውስጡ ክፍት እንዲልና ወደ ላይ እንዲነፋ ያደርግልናል። ያው በአይንም የማናያቸው ነገሮች ሊኖሩ ስለሚችሉ እንደዚህ ነፍተን ብንጠቀም ተመራጭ ነው። እንደዚህ ከነፋን በኋላ አሁን ቀስ ብለን በማንኪያ እንቀላቅለዋለን። ያው በሚክሰሩ ስናረገው እንዳይቦንብን በመጀመሪያ እንደዚህ አድርገን እንቀላቅለዋለን። ትንሽ እንደዚህ ከቀላቀልን በኋላ በመምቻው እንደዚህ አድርገን እንመተዋለን። ይህ በደንብ አድርገን ነው የምንመታው። ያው ድምፁንም ያጠፋሁት እንዳይረብሽ ብዬ ነው ድምፁን ያጠፋሁት። እንደዚህ አድርገን በደንብ አድርገን ከመታነው በኋላ አሁን እኔ ለሁለት ነገር ስለምጠቀመው እኩል ቦታ እከፍለዋለሁ። አንዱን በብራውን ስለማረገው እኩል ቦታ ለሁለት እከፍለዋለሁ። እንዲህ ከከፈልኩ በኋላ cacao powder አለኝ። የ cacao powder እጨምራለሁ። ትንሽዬ ወተት አለኝ እንዳይቦን፣ እሱን አንድ ላይ ቀላቅለዋለሁ። እንዲህ በማንኪያ ትንሽ ከቀላቀልኩት በኋላ በሚክሰሩ በደንብ አድርጌ እመታዋለሁ። እንደዚህ በደንብ አድርገን እንመታዋለን። እንደዚህ ከመታው በኋላ አሁን ሁለቱን አስቀምጥና የመጋገሪያችንን እቃ ዘይት እንቀባለን። በደንብ አድርገን ዘይት እንቀባዋለን። እዚህ ጋር foil paper አለ። እሱን በክብ የቆረጥኩት አለ። እሱን ከታች አረጋለሁ። እንዲህ ካረኩ በኋላ ዘይት እቀባዋለሁ። ከላይ ዘይት እቀባዋለሁ። እንዲህ ከቀባው በኋላ ብርጭቆ መሀል ላይ እኔ ብርጭቆ እጠቀማለሁ። መሀል ላይ ብርጭቆ አረጋለሁ። ከዛ ሃይላንድ፣ የሩብ ሊትር ሃይላንድ፣ የግማሽ ሊትር sorry ሃይላንድ እንደዚህ ቆርጬ አዘጋጅቻለሁ። እሱን እጠቀማለሁ፣ ከላይ አደርጋለሁ። አሁን ከነጩ እሱ ላይ አደርጋለሁ። በእነዚህ በቅርጽ በቅርጾቹ ሲወርዱ በጣም የሚያምርና የተለየ ውበት ይሰጣቸዋል። ኬኩ ሲቆረስ የተለየ ውበት ይሰጣቸዋል። ቀስ እያለም ስለሚወርድ ቆንጆ ውበት ስለሚሰጠው በጣም ነው እኔ የወደድኩት። ከብራውኑም እንደዚህ እናደርጋለን። እንደዚህ ቀስ እያለ ስለሚወርድ በጣም የሚያምር ቅርጽ ነው የሚሰጥልን። ከነጩ እንደዛ እያደረግን እንደዚህ እንደዚህ እያደረግን እኔ በጣም ነው የወደድኩት። ይህን አሰራር በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አደርጋለሁ። በጣም ቀላል ነው። ሞክሩት። እንደዚህ ያደረጋችሁ ሞክሩት፣ ትወዱታላችሁ።
ይኸው አሁን እንደዚህ አድርጌ ጨርሻለሁ። ሃይላንዱ ላይ የቀረውን በማንኪያ ወደ ታች እናወርዳለን። እኔ ሃይላንዱን አነሳዋለሁ፣ ብርጭቆውን ግን እዛው ነው የምተወው። ብርጭቆውን እዛው ቅርጽ እንዲሰጥልኝ እዛው እተዋለሁ። አሁን oven ኤን በ400 አግየዋለሁ። ለአንድ ለ35 ደቂቃ የሚሆን ከትቼው ነበረ። ሲበስል ደግሞ ይኸው ይሄንን መስሎ ወጥቶልኛል። በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አደርጋለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ቪዲዮ ለሌላ ሰው እንዲደርስ ስለምታበረታቱኝ ከልቤ አመሰግናለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሞክሩት እላለሁ። ለልጆች በጣም ነው የሚወዱት፣ ሞክሩት እና የዛሬ ቪዲዮዬ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘው። መልካም ጊዜ።